ሰላም፣ የእግዚአብሔር ጸጋና ይብዛላችሁ። እግዚአብሔር አምላካችንን እናመሰግናለን። ዛሬም የእግዚአብሔርን ቃል ባጭሩ እንመለከታለን። በዚህ በትንቢተ ኤርምያስ ምዕራፍ 30 ቁጥር 21 ላይ ሁለተኛው ክፍል እንደዚህ ይላል። ስለ አለቃቸው ይናገርና ግን ስለዛ ሰው ሲናገር ምን ይላል? እኔ አቀርበዋለሁ፣ እርሱም ወደ እኔ ይቀርባል። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው ይላል እግዚአብሔር ይላል። እኔ አቀርበዋለሁ፣ ከዛስ እሱ ሳቀርበው ወደ እኔ ይቀርባል። እንዲህ ባይሆን ግን እኔ ባላቀርብ፣ ሰውን እኔ ባላቀርብ ግን እርሱንም እኔ ባላቀርብ፣ አለቃም ይሁን መሪም ይሁን በእግዚአብሔር የተመረጠም ይሁን እኔ ሳቀርበው ግን ካልቀረበ ግን ማን ነው ደፍሮ ወደ እኔ መቅረብ የሚችለው ይላል። እንግዲህ ይህንን ያለው ራሱ እግዚአብሔር ነው። ለምንድን ነው እግዚአብሔር እንዲህ ያለው ሲባል ራሱን ያውቃል እግዚአብሔር፣ ሰው ልጆችን ያውቃል። በምንም አይነት መንገድ ሰዎች ወደ እርሱ ሊመጡ እንደማይችሉ፣ ምክንያቱም መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል፣ እግዚአብሔር ክብር ጎሏቸዋል ብሎ ሁሉን በኃጢአት ከሷል። ሁላችንም ደግሞ ጥፋተኞች ነን። ከኃጢአት ጋር ደግሞ ወደ እግዚአብሔር መቅረብ አይቻልም እና ማን ሊደፍር ይችላል? እኔ ነኝ፣ እኔ ላቀርበው፣ እኔ ነኝ የማቀርበው፣ ራሴ ሳቀርበው ብቻ ነው የሚቀርበው የሚል ሐሳብ ነው እዚህ ጋር። እውነት ነው። የሰው ልጆች በመጾም፣ በመጸለይ፣ ምጽዋት በመስጠት፣ የተለያዩ መልካም ነገሮችን በማድረግ፣ ሃይማኖታዊ ስርዓቶችን በመፈጸም ወደ እግዚአብሔር መቅረብ የሚችሉ ይመስላቸዋል። ነው። ሃይማኖታዊ ስርዓቶችን ስትፈጽሙ የሆነ እርካታ ልታገኙ ትችላላችሁ እንጂ ያ ወደ እግዚአብሔር መቅረብ ማለት አይደለም። በመጀመሪያ እግዚአብሔር ራሱ ወደ ራሱ ካላቀረበን፣ እግዚአብሔር ባለበት መንገድ ካልሄድን በቀር ሃይማኖታዊ ስርዓትን ያለ እግዚአብሔር መፈጸም ይቻላል። ብዙ ሰዎች እግዚአብሔር የለም የሚሉ ሰዎች መልካም ነገር ሲያደርጉ እናያቸዋለን። ለሰው ምጽዋት ሲሰጡ፣ ሲረዱ እናያለን። ጣዖት የሚያመልኩ ሰዎች ረጅም ሰዓት ሲጸልዩ፣ ጣዖት አምላክ ያጋንንት የሚያመልኩ ሰዎች እነሆ ረጅም ቀን ሲጾሙ እንመለከታለን። እነዚህ ያለ እግዚአብሔር መደረግ ይችላሉ። ወደ እግዚአብሔር ቢያቀርቡ ኖሮ እግዚአብሔር ይህንን ቃል አይናገርም ነበር። ጹሙና ቅረቡኝ ወይም ደግሞ እንዲያርጉና ቅረቡኝ ይለን ነበረ። ግን እንደማያቀርቡ ያውቃል። ሰው ለራሱ ሃይማኖት ሰው እግዚአብሔርን የሚፈልግበት መንገድ ነው። እግዚአብሔር ግን ተፈልጎ የሚገኝ አይደለም። መጀመሪያ ሊገለጥልን ያስፈልጋል። ራሱን ወደኛ ሊያመጣ ያስፈልጋል። እና እግዚአብሔርን ያየው ማንም የለም ይላል እኮ መጽሐፍ ቅዱስ ሲናገር። እግዚአብሔርን ያየው አንድስ እንኳን የለም ይላል። መቅረብ አይቻልም። ስለዚህ ምንድነው አሁን እግዚአብሔር እንደዛ አለ፣ ማንም ወደ እኔ ሊቀርብ አይችልም፣ መድፈር አይችልም ይላል። ወገኖቼ ድካም እንዳይሆንብን፣ ምናልባት የሆነን መንገድ ተከትለን ሄደን ሄደን ዘመናችንን ሁሉ መጨረሻ ላይ ግን የእግዚአብሔር ጋር የማያደርስ መንገድ እንደሆነ አውቀን ማፈር እንዳይሆንብን፣ ጸጸት እንዳይሆንብን፣ ፍጻሜያችን ሌላ እንዳይሆን ዛሬ የእግዚአብሔር እኔ አቀርባለሁ ብሏልና የሰው ልጆችን ያቀረበበትን ነገር እንድናይ ነው የፈለግኩት። ወንጌል ነው፣ የምስራች ነው ልነግራችሁ የፈለግኩት። እንደው ዕብራውያን ምዕራፍ 10 ላይ ሄደን ስንመለከት የእግዚአብሔር ቃል ምን ይላል? ከቁጥር 19 ጀምሮ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ይላል። ተመልከቱ፣ አዲስ ነው፣ እንደገና ደግሞ ሕያው ነው። ይሄ የተመረቀው መንገድ ከዚህ በፊት ሃይማኖት ነበር። አዎ፣ ግን ሰዎችን ወደ እግዚአብሔር ግን የሚያደርስ አይደለም የትኛውም ሃይማኖት። እና ይሄ ግን አዲስ መንገድ መርቆልናል። እንደገና ደግሞ ይሄ መንገድ ሕያው መንገድ ነው። ሕያው ነው። መንገድ ሕያው ሊሆን አይችልም። ይሄ በእግራችን የምንሄድበት ነው። ይሄ መንገድ ግን ሕያው መንገድ ይላል፣ ወደ ቅድስት ይላል። ድሮ እስራኤላውያኖች እንኳን ሊቀ ካህኑ በዓመት አንድ ጊዜ የፍየል የበግ ደም ይዞ፣ በዓመት አንድ ጊዜ የበግ ደም ይዞ እርሱም በገመድ እግሩ ታስሮ በብዙ ፍርሃትና መንቀጥቀጥ ነበረ የሚገባው ወደዛ። ወደዛ የሚወስደው መንገድ እንደዛ ነው። ማንም ሌላ ሰው መግባት አይችልም። ሊቀ ካህኑ ለራሱ ኃጢአት እንኳን ማስተስሪያ ይዞ ነው የሚገባው። እዚህ ጋር ግን ምንድን ነው መንገድ ይላል። ወዴት? ወደ ቅድስት፣ ወደ ቅድስት፣ ወደዛች ወደ ድንኳኑ አይደለም፣ ወደ ዋናይቱ ቅድስት ማለት ነው። እና በአዲስ ሕያው መንገድ ወደ ቅድስት ይላል በኢየሱስ ደም። በምን? በኢየሱስ ደም። በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ይላል። ቅድም ሳነብ ምን ብሏል? ማን ነው የሚደፍረው ብሏል አይደለ? አሁን ደግሞ እዚህ ጋር ምን ይላል? ድፍረት አለን። ማን ነው የሚደፍረው ሲባል እኔ እደፍራለሁ እንደማለት ነው። ምንድን ነው ያስደፈረ ሲባል ግን ቅድስና አይደለም፣ ዘሬ አይደለም፣ ጾሜ ጸሎቴ አይደለም። እና ምንድን ነው ያስደፈረ? የኢየሱስ ደም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ከእግዚአብሔር ጋር ለማስታረቅ ከእግዚአብሔር ዘንድ የመጣ ነው።
ራሱን መስዋዕት አድርጎ ስጋውን ቆርሶ በቀራንዮ መስቀል ላይ ተንጠልጥሎ ደሙን አፍስሶ የሰው ልጆችን ኃጢአት ሁሉ በሚያስወግድ በክርስቶስ በራሱ ደም ኃጢአታችንን ካነጻ በኋላ እኛ ንስሐ ገብተን ወደ እርሱ ስንመጣ በዚህ መንገድ ተመልከቱ፣ መንገድ ነው፣ ጎትቶ አይደለም። መንገድ ያዘጋጀልን ጎትቶ ስለማያስገባን ነው። ምንድን ነው? በዚህ መንገድ ላይ እንሄዳለን። በየቱ መንገድ? ኢየሱስ ክርስቶስ በተባለው መንገድ ላይ። ከዛም ይላል በኢየሱስ ደም ድፍረት አገኘን። ወገኖቼ ዛሬ ወደ እግዚአብሔር የምንቀርብበትን መንገድ ፍቅር ስለሆነ እግዚአብሔር ስለወደደን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ስለዚህ ምንድን ነው? በክርስቶስ ደም መድፈር ተችሏል። ወዴት? ወደ እግዚአብሔር፣ ወደ ቅድስት፣ ወደ ውስጠኛይቱ ለመግባት ማለት ነው። ቀጥሎ እንዲህ ይላል፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ይህን ማመን አለብን። በክርስቶስ ደም የተሰራውን ነገር ሰው አምኖ ይህ ደም የፈሰሰው ለእኔ ነው፣ ስለዚህ በዚህ ደም ንስሐ ገብተን ታጥበን ተቀድሰን ያኔ በዛ መንገድ ላይ ስንሄድ ብቻ ወደ እግዚአብሔር መቅረብ ይቻላል። እግዚአብሔር ማን ነው የሚደፍረው ካለ በኋላ ወደ እርሱ የምንቀርብበትን ነገር በደሙ በክርስቶስ ደም ይህንን በር ከፍቶልናል። ይህንን መንገድ ከፍቶልናል። ወገኖቼ በዚህ መንገድ ብቻ ይገባል። እሱ ሕያው መንገድ ነው ክርስቶስ ስለሆነ። በዚህ በር ብቻ ይገባል። እሱም ሕያው በር ነው ክርስቶስ ራሱ ስለሆነ። ዛሬ ባካችሁ በብዙ መንገድ ሄደን ዘመናችንን ሁሉ በሆነ ነገር ፈጅተን መጨረሻ ላይ ግን እዛ ጋር ስንደርስ አደለም እንዳንባል፣ ኪሳራ እንዳይሆን፣ ድካማችን፣ ልፋታችን፣ የዕድሜ ዘመናችንን ሁሉ የባከንበት ነገር መጨረሻው ከንቱ እንዳይሆን፣ መጨረሻው ሲኦል እንዳይሆን፣ መንገዱ ይሄ ነው። በደሙ ነው የሚገባው። በክርስቶስ ደም ነው ሰው ድፍረት ያገኘው። ሃይማኖታችን አያስደፍረንም፣ ጾማችን አያስደፍረንም። እሱንማ ሰው ችሎታል። እግዚአብሔር ይህንን አይናገርም ነበረ ደፍሮ፣ አለበለዚያ ዋሽተሃል ልንለው ነው። እግዚአብሔር ግን ያውቃል የሰው ልጅ በሌላ መንገድ ሊመጣ እንዳይችል። ስለዚህ ነው የራሱ የገዛ ክንዱ መድኃኒት አመጣለት እንደሚል ልጁን ኢየሱስ ክርስቶስ ላከ። ይኸው መምጣት አልቻላችሁም፣ መድፈር አልቻላችሁም፣ ይኸው ልጄን ልኬያለሁ አለ። እሱን እዚህ ጋር አደረገ። ብዙ ሃይማኖቶች እንደውም አሁን ይሄን መንገድ የሚሸፍኑ እየሆኑ ነው። ክርስቶስን የሚሸፍኑ ሰዎች ስለ ክርስቶስ መስማት ሌላ ሃይማኖት ነው የሚመስላቸው። እግዚአብሔር ኢየሱስ ክርስቶስን ወደ ምድር የላከው ሌላ ሃይማኖት ለማምጣት አይደለም። ወንጌል ነው። ወንጌል የእግዚአብሔር plan B አይደለም። በኋላ ላይ የመጣ ሐሳብ አይደለም። አስቀድሞ ለአብርሃም ወንጌልን ሰብኮታል በጸጋ እንደሚዳን። አስቀድሞ ደግሞ መጽሐፍ ቅዱስ አሁንም ሲናገር ምን ይላል? ይህ ወንጌል ከዘመናት ዘመን በፊት ተስፋ የተሰጠ ነው። እግዚአብሔር ሰውን ከራሱ ጋር ለማስታረቅ፣ ሰውን ወደ ራሱ ለመሳብ፣ ወደ ራሱ ለማስጠጋት የተጠቀመበት ይሄ ነው። ዛሬ የተለየ መንገድ አትፈልጉ። ለእነ አብርሃም ለአባታችንም የተሰበከው ይሄው ነው። ነቢያትም ምንም ይጠብቁት ይናፍቁት የነበረው ይሄው ክርስቶስ ነው። እነሆ መላእክትም ሊያዩት የሚናፍቁት ይሄንን መዳን ነው። ዛሬ ግን ይሄ መንገድ ተከፍቷል። ሌላ መንገድ አንፈልግ። ሕያው መንገድ መረቀልን። በዚህ በተመረቀልን መንገድ በክርስቶስ ኢየሱስ ደም ዋጋ ተከፍሎ ነው ወገኖች፣ ዋጋ የተከፈለበት መንገድ ነው። እናንተ ስትጾሙ እናንተ ናችሁ፣ እኛ ነን ዋጋ ምንከፍለው። ስንጸልይ እኛ እኮ ነን ዋጋ ምንከፍለው። ደክመን የሆነ ሃይማኖታዊ ስራ ስናደርግ እኮ በግ ተገዝቶ ምናምን ሲሰዋ ምን ሲባል እኛ ነን ነው። እኛ በከፈልነው ዋጋ ወደ እግዚአብሔር መቅረብ አይቻልም። ኢየሱስ ክርስቶስ ያውም በቀራንዮ መስቀል ላይ በከፈለው ዋጋ ብቻ ነው መድረስ የሚቻለው። ዛሬ ይሄ መንፈስ በኢየሱስ ስም ያገኘን። እግዚአብሔር ይጠብቀናል። ከእርሱ ጋር እንድንታረቅ ሁሉን ነገር ትተን ግድ የለም ሌላ ዋጋ ከዳንን ከቀረብ ይላል ያዕቆብ። በእርግጥ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። ወደ እግዚአብሔር ቅረቡ የተባሉት አስቀድመው በክርስቶስ የቀረቡትን ነው እንጂ ሰውን ሜዳ ላይ ያለውን ወደ እግዚአብሔር ቅረብ። ወደ እግዚአብሔር መቅረብ ከፈለገም ይኸው መንገዱ ክርስቶስ ነው። ከቀረበ በደሙ ከቀረበ በኋላ ግን አዎ በዛ ደም ኃጢአትን አትስሩ፣ የልጁ ኢየሱስ ክርስቶስ ደም ግን ከኃጢአት ያነጻል እያለን እንደገና ወደ እግዚአብሔር አሁንም በንስሐ እንቀርባለን እንጂ መቅረቢያ መንገዱ ሃይማኖት አይደለም። ኢየሱስ እርሱ ብቻ ነው። ስለዚህ ይህንን የምስራች እነግራችኋለሁ። መዳን በሌላ በማንም የለም እንዳለ በሰውና በእግዚአብሔር መካከል አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው። ሰው ሆኖ ተሰቃይቶ፣ ሰው ሆኖ ተጠልቶ፣ ሰው ሆኖ ተተፍቶበት፣ ሰው ሆኖ ተገርፎ፣ ሰው ሆኖ የእንጨት መስቀል ተሸክሞ፣ ሰው ሆኖ በሚስማር እጆቹና እግሮቹ ተሸንክረው፣ የሾህ አክሊል ደፍቶ፣ አባት ሆይ ለምን ተውከኝ እስኪል ድረስ ተሰቃይቶ ደሙን አፍስሶ ያስታረቀን ኢየሱስ ነው። እኔ አቀርበዋለሁ ብሏል። መቅረቢያው ደግሞ የኢየሱስ ደም ነው። ጌታ ማስተዋል ይስጠን።